ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ ዝቅተኛ ገቢ ላላቸው አገራት የዕዳ ስረዛ እንዲደረግ ጥሪ አቅርበዋል። ይህ ጥሪያቸው በኒውዮርክ ታይምስ የአስተያየት አምድ ላይ ሰፍሯል። በዓለም አቀፍ ደረጃ በድሃ ሀገራት ላይ የተጫነውን ዕዳ መሰረዝ ለምን አስፈለገ በሚል ርዕስ ያሰፈሩት ጽሑፍ ወቅቱን የጠበቀና ትክክለኛ ሀሳብ መሆኑን ባለፉት 30 ዓመታት በአፍሪካ ኢኮኖሚ የልማት ፖሊሲ ላይ ሲሰሩ የቆዩት የአፍሪካ ኢኮኖሚ ተንታኝ ላውረንስ ፌርማን ጠቅሰዋል። የቀረበው የዕዳ ስረዛ ሀሳብም ሕይወትን ለመታደግና በማደግ ላይ ያሉ አገራት የኮቪድ-19 ወረርሽኝን ለመከላከል ለሚያደርጉት ጥረት አስፈላጊ ነው ብለዋል። እንደ ኢትዮጵያ ከዓመታዊ ገቢዋ ከግማሽ ያላነሰውን ለዕዳ ክፍያ ለምታውል አገር አሁን ላይ ሕዝቧ በበረሃ አንበጣ ወረርሽኝ የተጠቃ ሲሆን የምግብ ዋስትና መጓደልና ደረጃውን ያልጠበቀ የጤና አጠባበቅ ስርዓት ፈተና እንደሆነባትም ጠቅላይ ሚኒስትሩ ገልጸዋል። የዕዳ ክፍያ ጊዜው መራዘም እንደ አውሮፓውያን አቆጣጠር እስከ 2020 መጨረሻ ድረስ ብቻ ሳይሆን ወረርሽኙ ሙሉ በሙሉ እስኪወገድ መቆየት አለበት ብለዋል። ይህ እርምጃ በፍጥነት መወሰድ አለበት። ከዕዳ ነፃ የሆነው ሀብት ለአጭር ጊዜም ቢሆን ሕይወትን ለመታደግ ሊውል ይችላል። በመካከለኛ ጊዜ ደግሞ ዝቅተኛ ኢኮኖሚ ላላቸው አገራት ተስፋ በመጫር በረጅም ጊዜ በአገራቸው ቀጣይነት ያለው ብልጽግናን ለማረጋገጥ እንዲተጉ ያነሳሳቸዋል። የዕዳ ስረዛ አስፈላጊ የመሆኑን ያህል ዓለም አቀፍና ፌዴራላዊ ማስተግበሪያዎች መኖራቸው ግድ ነው። በዚህም አገር አቀፍ የጤና አጠባበቅ መሰረተ ልማትን ለማሻሻል አዲስ አይነት የብድር አሰጣጥ መዘርጋት ግድ ነው። የአፍሪካ ሀገራት የኢንዱስትሪ ኢኮኖሚያቸው እንዲያድግ ጥረቱ በሁሉም ዘንድ በአፋጣኝ መተግበር አለበት።